ዛሬ ይዤላችሁ የመጣሁት መጽሐፍ The Rich Man in Babylon የሚለው መጽሐፍ ነው። ይህ መጽሐፍ ኒውዮርክ ታይምስ ላይ እጅግ በጣም ከተሸጡ መጽሐፎች መካከል አንዱ ነው። በ financial ም እጅግ በጣም ተወዳጅ ነው። ብዙ ሰዎች እንደውም ጠቁመውኝ ነበር ይህንን መጽሐፍ አንብቤዋለሁ፣ ነገር ግን ቃላቶቹ ምን ለማለት እንደፈለጉ አይገባኝም ይላሉ ብዙ ሰዎች። አዎ፣ ቃላቶቹ ትንሽ ያስቸግራሉ። ምክንያቱም ይህ መጽሐፍ የጥንት መጽሐፍ ነው። ዛሬ ይኸው summary አድርጌ ይዤላችሁ መጥቻለሁ። እንግዲህ መጽሐፉ አንድ ልጅ ሀብታምን እንዴት ሀብታም መሆን እንዳለበት እንዲነግረው ነው። ሀብታሙም ሰውዬ በእርጋታ ህጎቹን የሚያስተምርበት መጽሐፍ ነው። አንደኛ፣ ለራሳችሁ ክፈሉ። 10 ብር ካላችሁ ለራሳችሁ መጀመሪያ አንዱን ብር ክፈሉ ነው የሚለው ህጉ። 10% ምንም ያህል ገንዘብ አግኙ፣ ከ invest በፊት ሁላ ለራሳችሁ መጀመሪያ 1 ብር ክፈሉ። ብዙ ሰዎች አሁን ላይ ያገኘሁት ወይ ለራሴ መክፈሉ አስፈላጊ ነው? አስፈላጊ ላይሆን ይችላል። ምክንያቱም መጀመሪያ ደሞዛችሁን ስትወስዱ መንግስት መጀመሪያ ይከፈላችኋል። ከዛ ኪራይ፣ ኢንሹራንስ ይቀጥላል። በጣም ጠቃሚ ነው ነገሮችን ለማየት የምታደርጓቸው። መጀመሪያ ወሩ ሙሉ የሰራችሁበትን ገንዘብ ገና እጃችሁ ላይ ሳይደርስ መንግስት ይከፈላችኋል። ከዛ የትምህርት ቤት ክፍያ፣ በጣም ብዙ ወጪዎች ይቀጥላሉ። መቼ ነው ግን መክፈል የምታቆሙት? ቆይ ለራሳችን አንከፍልም እንዴ? አንድ group ሰዎች ቪዲዮ ያያሉ፣ እናም 10% ብዙ ነው ይቆጥባሉ invest ለማድረግ። እናንተ ከዛ group አባላት ብትሆኑ አስቡት። የሚቀጥለው scenario ላይ እንበልና ነገ ስራ ስትገቡ ላለቃችሁ ድርጅቱ በጣም አስከፊ ሁኔታ ላይ እንዳለ ነገራችሁ። ምንም የሚከፍለው ገንዘብም እንደሌለ ነገራችሁ። እናም ከሚቀጥለው ወር ጀምሮ ከደሞዛችሁ 10% ተቀንሶ እንደሚሰጣችሁ ነገራችሁ። ያኔ ምንድን ነው የምታስቡት? እርግጠኛ ነኝ በጣም ትከፋላችሁ። ነገር ግን ስራውን አታቆሙትም። አዲስ ቀን እንዲመጣ ትጠብቃላችሁ። አዲስ situation ታስባላችሁ፣ ከዚያ ችግር የምትወጡበትን። ነገር ግን ምንም ነገር አታደርጉም። ጥሩ ቀን ይመጣል ብላችሁ ትጠብቃላችሁ። እሱ ይቅርና ህይወታችሁ ላይ ያለውን ለውጥ እንኳን አታዩም። እኔ በግሌ የማስበው 10% አልጀመርም። ምክንያቱም ከ3 ወይም ከ4% ነው አስፈላጊ ነገር። ሌላ ሰው የጀመረው ስራ ላይ ነው የምትጀምሩት። ብዙ ጊዜ ስራ ማለት እኮ ተቀጥራችሁ መስራት ማለት ሌላ ሰው ስራ የጀመረውን ስራ፣ የሌላ ሰውን ስራ መስራት ማለት ነው። መቼ ነው የራሳችንን ስራ የምንሰራው? ለምንድን ነው analyze የማታደርጉት? ሁሌ ገንዘብ ቆጥባችሁ ከዛም በኋላ invest ለማድረግ የምታስቡት? አዲስ ወታደር ወደ ጦር ሜዳ ማቀላቀል ማለት ነው። ወታደር ቀንና ማታ ነው የሚዋጋው። የእናንተ ወታደር የሚዋጋው ደግሞ ከሌላ ወታደር ጋር ነው። ነገር ግን ማውጣት ጀመራችሁ ማለት ወታደሮቻችሁን ማስገደል ጀመራችሁ ማለት ነው። በዚህም መጽሐፍ ምዕራፍ ላይ እኔ በግሌ ልጨምርላችሁ። ይህ መጽሐፍ ዋና ሀሳብ ነው። ብዙ ሰዎች 10% መቆጠብና invest ለረዥም ጊዜ መንገድ ነው ወደ ሀብት የሚወስደን። ይህንንም ሁሌ ለራሴ እለዋለሁ። ከዛ ከቆጠብክ ይህንን ምክንያት ለረዥም ጊዜ invest የምታደርገው ከሆነ compound interest requires long term to see the result። አብዛኛውን ውጤት የሚመጣው የመጨረሻዎቹ የህይወታችሁ ክፍል ላይ ነው ማለት ነው። ማለትም ስታረጁ። ለምሳሌ invest የምታደርጉት 100,000 ብር ከሆነ እናም 10% return አላችሁ ማለት በ40 ዓመት የእናንተ financial ገንዘብ 4.5 ሚሊዮን ብር ነው ማለት ነው። Which is ገንዘቡ ጥሩ ነው፣ ነገር ግን ሰዓታችሁ ሄዷል። ብዙ ሰዎች ይህንን አይረዱም። 30 ዓመት invest ያደረጋችሁት 1.7 ሚሊዮን ነው። ከ20 ዓመት በኋላ 672 ሺህ ብር ይዛችኋል። አዎ፣ ብዙ ብር ይዛችኋል እኮ፣ ግን ትልቁ ጥያቄ የምር በ65 ዓመታችሁ ነው ሀብታም መሆን የምትፈልጉት? በ65 ዓመታችሁ በኋላ ነው dream car፣ የህልማችሁን መኪና መንዳት የምትፈልጉት? ስለ እናንተ ባላቅም እኔ ግን አልፈልግም በፍጹም። እኔ የምፈልገው በወጣትነቴ መንዳት ነው የምፈልገው። ጉልበቴ ገና ሳይደክም። 10% save እና ኢንቨስትመንት ለረጅም ጊዜ ኢንቨስትመንት በፍጹም አይሰራም እያልኩኝ አይደለም፣ በደንብ ይሰራል። ለብዙ ሰዎችም ይህ መንገድ በጣም ሰርቶላቸው ሀብታም ሆኗል። ነገር ግን ሀብታም የሚሆኑት በጣም ካረጁ በኋላ ነው። በዚህ ጉዳይ ስለ ፋይናንስ የሚያወራ አንድ በጣም ተወዳጅ መጽሐፍ አለ፣ The Millionaire Fast Lane የሚል። በቅርቡ በዚህ ቻናል ላይ summary አድርጌ ይዤላችሁ እመጣለሁ። ራሳችሁን በደንብ እንድታዩበትና የቱ ቦታ ስህተት እንደሰራችሁ እንድታውቁበት የሚረዳ መጽሐፍ ነው። Subscribe ማድረጋችሁን እንዳትረሱ። Subscribe ስታደርጉ አዳዲስ ቪዲዮዎችን ቻናል ላይ በለቀኩ ሰዓት ለእናንተ notification ኣችሁን ላይ ይደርሳችኋል ማለት ነው። ይህንንም በታሪክ ሲያስረዳን አንድ ሰው ጌጣጌጥ ይገዛል። እናም ያ ሰውዬ የገዛው ጌጣጌጥ fake ነበር። ያንን ጌጣጌጥ እጅግ በጣም በውድ ዋጋም ነበር የገዛው። እናንተም fake ከሆኑ ነገሮች መጠበቅ አለባችሁ። በ financial ላይ መጠንቀቅ ያለባችሁ ከ expert ኦች ነው ይህንን ነገር መቀበል ያለባችሁ ወይንም ደግሞ ከመጽሐፎች ነው። ነገር ግን fake expert ኦች ነን ከሚሉት እጅግ በጣም መጠበቅ ይኖርባችኋል። እኔ አሁን በግሌ ብነግራችሁ አንዳንድ expert ኦች መጥተው በዚህ ነገር ላይ invest ብታደርግበት በጣም ጥሩ ነው ብለው ሲነግሩኝ መጀመሪያ እነሱ invest ያንን ነገር እንዳደረጉበት እጠይቃቸዋለሁ። ሰዎች ገንዘባችሁን አውጥታችሁ invest እንድታደርጉ ሲመክሯችሁ በመጀመሪያ መጠየቅ ያለባችሁ እነሱ በዛ ነገር ላይ invest እንዳደረጉ ጠይቋቸው። ትንንሽ የምንላቸው ነገሮች በ financial እጅግ በጣም ገዳዮች ናቸው። እስቲ ይህንን ነገር በምሳሌ ላስረዳችሁ። ለምሳሌ እንበልና አንተና ወንድምህ አያታችሁ 100,000 ብር ሰጠቻችሁ እንበል እንድትቆጥቡ ወይንም invest እንድታደርጉበት። ማለትም እኔ አሁን የፈለግኩት የረጅም ጊዜ እቅድ ምን ያህል ዋጋ እንዳለው እንድታዩት ነው። ስለዚህ አሁን ለረጅም ጊዜ የሚረዳን እቅድ አዘጋጀ እንበል። ወንድምህ አንድ company ውስጥ አገኘ፣ 1% charge የሚያደርገው 1% free፣ 11% return ያለው ማለት ነው። አንተ ምንም research አላደረክም፣ ያለን ገንዘብ ነው 11% return ያደረከው። ከ30 ዓመት በኋላ በአንተና በወንድምህ መካከል ያለውን የገንዘብ ልዩነት አስበዋል? ማለትም በ1% ወንድምህ ከ30 ዓመት በኋላ 1 ሚሊዮን 744 ሺህ ብር አለው። አንተ በተመሳሳይ 1 ሚሊዮን 326 ሺህ ብር ነው ያለህ። በ1% ልዩነት 418 ሺህ ብር አጣህ ማለት ነው። ይህ ማለት በሌላ ቋንቋ 23.9%ኡን አጣሃል ማለት ነው። ከጥቂት ወራት በፊት ከአንዲት ጓደኛዬ ጋር እያወራን ነበር፣ ስለ መጽሐፍ ነበር። እናም የመጽሐፉ ርዕስ Think and Grow Rich የሚል ነበር። የሚገርመው ዓለማችን ላይ እጅግ በጣም ከተሸጡና ሚሊዮን ሰዎች ካነበቧቸው መጽሐፍ መካከል አንዱ Think and Grow Rich ነው። የሚገርመው ይህንን መጽሐፍ ያነበቡ ሰዎች በሙሉ ሀብታም አልሆኑም። እናም ይቺ ጓደኛዬ ይህ መጽሐፍ የሚያወራው ነገር በሙሉ ስህተት ነው ነበር ያለችኝ። በእርግጥ ትክክል ናት፣ ያለችው ነገር በሙሉ ልክ ነው። ይህንን መጽሐፍ ያነበቡ ሰዎች በሙሉ ሀብታም አልሆኑም። ነገር ግን ለምን ካላችሁኝ action ስለማይወስዱ ነው። ያቅዳሉ፣ visualize ያደርጋሉ። ከዛም በኋላ ምንም አይነት action የለም። ሰዎች በሎተሪ ሚሊዮነር መሆን ይፈልጋሉ። ነገር ግን ሎተሪን አይቆርጡም። ሎተሪ መቁረጥ ሀብታም ያደርጋል እያልኩኝ አይደለም። እኔ በህይወቴ ቆርጬ አላውቅም። ግን ጎላችን ማሸነፍ ከሆነ ሎተሪ ትኬት እንኳን መግዛት action ሊሆነን ይገባል። ብዙ ወጣቶች ዛሬ ዛሬ ላይ ሀብታም ሆነው ጥሩ family ን ገንብተው ጥሩ ጓደኞች፣ dream car ኣቸውን፣ sweet children ያስባሉ። ነገር ግን ዛሬ ላይ ምንም አይነት action አይወስዱም። እናም ከብዙ ሰዎች የሰማሁት አስተያየት ይሄ Think and Grow Rich የሚባለው መጽሐፍ garbage ነው፣ ወሬ ነው ይሉታል። እስቲ ለማንኛውም garbage መሆኑንና አለመሆኑን በዚህ ቻናል በቅርቡ summary አድርጌ ይዤላችሁ እመጣለሁ። Like፣ subscribe ማድረጋችሁን እንዳትረሱ። አስተውላችሁ ከሆነ ሰዎች ሎተሪን ያሸንፋሉ። ከዛም ከጥቂት ዓመታት በኋላ ዜሮ ይሆናሉ። ምንም አይነት ገንዘብ የላቸውም። እድሜ ልካቸውንም ሲያወጡ ነው የሚኖሩት። ሰዎችን አይታችሁ ሊሆን ይችላል። ውፍረትን ለመቀነስ diet ያደርጋሉ። በአጭር ጊዜም ውፍረታቸውን ይቀንሳሉ። ከዚያም በኋላ ተመልሰው እዛው ውፍረት ላይ ይደርሳሉ። ምክንያቱም system ኡና ልምዱን ስላላዳበሩት ነው። ወደ ሀብታምነት ስትመጡ ሀብታም መሆን መጀመሪያ ላይ ልክ ዋና እንደመለማመድ ነው። ዋናን መጀመሪያ ስትለማመዱት እጅግ በጣም ብዙ ውሃ እየጠጣችሁ እየሰመጣችሁ እየወጣችሁ ነው ይህንን ነገር የምትለማመዱት። ሀብታም መሆን እንደዛው ነው። ነገር ግን አንዴ ዋናውን ከለመዳችሁት ረጅም ዓመት እንኳን ዋና ባትዋኙ ያንን ዋና አትረሱትም። ሀብታም መሆን ልክ እንደዛው ነው። አንዴ ካወቃችሁበት መቼም አትረሱትም። ሌላው ደግሞ የምናየው earn more ነው። ማለትም ብዙ ጊዜ እውቀት ያለው ነገር ላይ ጊዜያችሁን ስታጠፉ ችሎታችሁ ያድጋል። ችሎታችሁ ሲያድግ ደግሞ ያ ችሎታችሁ ገንዘብ ይዞላችሁ ይመጣል። ይህ golden rule ነው። ብዙ ሰዎች ከተመረቁ በኋላ ትምህርትን ያቆማሉ። ሌሎች ደግሞ እድሜ ልካቸውን ይማራሉ። ሰዎች በ90 ዓመታቸውም ይማራሉ፣ improve ያደርጋሉ፣ ትልልቅ እድሎችንም ለመፍጠር። Average ኡን ግን ስናየው አብዛኛውን ሰራተኛ ከስራ በኋላ ቲቪ ነው የሚያየው። በፍጹም ራሱ ላይ improve አያደርግም። ቆጥባችሁ invest ማለት አዲስ ወታደር ወደ ጦርነታችሁ ማቀላቀል ማለት ነው። ወታደር ቀንና ማታ ነው የሚዋጋው። የእናንተ ወታደር የሚዋጋው ከሌላ ወታደር ጋር ነው። ነገር ግን ማውጣት ከጀመራችሁ ወታደሮቻችሁን እያስገደላችሁ ነው ማለት ነው።